በኋላ ሁሉም ነገር ይስተካከላል።
ግን በሀገር ውስጥ ሌላ ስራ የለም እንዴ ዩልድሪም? ልንጋባ ነው። ከተጋባን በኋላ እንደዚህ እያመሸሽ መስራት አትችልም። ምክንያቱም ባለትዳር ሴትና ትዳር ያለዚህ ሴት የአኗኗር ዘይቤያቸው የተለያየ ነው። ስለዚህ ራሷን ማዘጋጀት አለባት።
ቻን እባክህ ለመረዳት ሞክር። እሷ እኮ ያለ አንተ እርዳታ አንድ ነገር ለማድረግ እየሞከረች ነው።
እሱን እዚህ ውስጥ ምን አመጣው? እኔ እያወራ ያለው ነገር ምንም ሊገባኝ አልቻለም። የኔ የሆነው የእሷ፣ የእሷም የኔ ነው።
አዎ እሱማ ግን እሷ የበታችነት ይሰማታል።
የእሷ ችግር ይገባኛል። የወደፊቱ ህይወታችንን ትፈራዋለች።
ምናልባት አዎ፣ ግን እሷ ምንም አልተሳሳተችም።
ለምን?
እስኪ እውነቱን እንነጋገር። ሁለታችንም እንደምናውቀው ከሆነ እስካሁን ድረስ ሁሉንም ነገር ምንም ሳትል በራሷ ስትወጣ ነበር። አሁን ደግሞ በሀገሪቱ ውስጥ ካሉ ሀብታሞች አንዱ ልታገባ ነው። ይህ ደግሞ ህይወቷን ከድሮ የበለጠ የሚለውጠው ይመስለኛል እና ይህንን ለመቋቋም እየሞከረች ነው። ስለዚህ ልትረዳት ሞክር። እስኪ አስብበት ቻን።
ቆይ ዩልድሪም፣ እኔ እንደ ቱርክ ሀብታሞች እየሆንኩ ነው እንዲ ያለሁት? እኔ እንደዛ አይነት ሰው በፍጹም አይደለሁም።
ዩልድሪም እዚህ ቤት ውስጥ ብቸኝነት ሊገለኝ ነው። ብትመጣ በጣም ደስ ይለኝ ነበር።
ዩልድሪም፣ ምንድን ነው ፈገግ ያሰኘ? ማን ነው? ማን ነው?
ከቢሮ ነው። የሲም አወካት።
ምን አለች?
ስለ ነገው ችሎት አንዳንድ ነገር እያለችኝ ነው።
አንተ ሰውዬ ከጀርባ የሆነ የሆነ ነገር እያሴርክ ነው። የማላውቅ እንዳይመስልህ። እደርስበታለሁ፣ እደርስበታለሁ።
እሺ።
አሁን ተናገር፣ አለበለዚያ በኋላ ይቆጭሃል።
አንተ ደግሞ እንደ መርማሪ እያደረገ ነው።
ኧረ እባክህን ድርቅ አትበል። ለምንድን ነው የማትመልስልኝ?
ወይ አልነገርኩም ለካ። ነገ ወደ ለንደን ሄዳለሁ።
ለምንድን ነው የምትሄደው?
አንድ ሁለት ስብሰባዎች አሉብኝ። እንደ ጨረስኩኝ እመለሳለሁ።
ብዙ ማትቆይም አይደል?
አይ 2 ቀን ብቻ ነው።
ብዙ እንዳትቆይ። እንደምታውቀው እዚህ በጣም ብዙ ስራ አለብን።
አውቃለሁ ዩልድሪም፣ አውቃለሁ። ስንት ሰዓት ድረስ እያመሸ እንደምሰራ እያወቅኩኝ አንተ ስላልከኝ ሳይሆን ለስራዬ ስል እመጣለሁ።
አንተ እንደዚህ አይነት ጉልበተኛ መሆንን ረስቼው ነበር። አገጬን እኮ አጣመምኩ።
ማሾፍ ነው። እንደውም አልመታውህም።
በቃ ምንም ቁም ነገር የሌለኝ ነው አይደለም የምመስልህ? እስኪ ለአንድ ደቂቃ ምንም ሳትናገር ስማኝ።
እሺ እስኪ ንገረኝ።
አሁን ለምሳሌ ስማ፣ ጂሃንና ጉልሰረን እስከ መጨረሻው ተለያዩ እንበል።
ሰውዬ የቀን ቅዠት ጀመርክ መሰለኝ። እነሱ አልተለያዩም። ጉልሰረን ጂሃንን በጣም ትወዷለች። መቼም አይለያዩም።
ለምሳሌ አልኩ እኮ ለምሳሌ።
እሺ እየሰማሁ ነው። ቀጥል ቀጥል። እሺ
ደግሞ ያን ቀን ስሄድ ጣቷ ላይ ምንም ቀለበት አልነበረም። እና ምን ይመስልሃል?
እጇ ልትታጠብ አውልቃ ይሆናል። እና አንተ ከሄድክ በኋላ አድርጋው ቢሆንስ?
እሺ፣ የቀለበቱን ነገር ተወው ተወው፣ በቃ እሺ፣ እሱ ይቅር። እሱ ምንም አያስጨንቀኝም። ግን ደግሞ ድጋሚ ተለያይቶ ቢሆንስ?
እሺ
እኛ ሴት ልጅ አለችን አይደል? እናቷ ጉልሰረን፣ አባቷ ደግሞ እኔ።
ኦዝጋን፣ አንድ ነገር ልጠይቅህ። ያንተ ልጅ የትኛዋ ነች?
አንተ ሰውዬ ደግሞ ያመሃል እንዴ? ካንሱ ነቻ።
የካንሱ እናት ዲላራ እና አባቷ ደግሞ ጂሃን ነው። እውነታው ይሄ ነው። ስለዚህ ይህንን ተቀበል። ምን መሰለህ፣ አንተ ሞኝ ነህ። በአፏ አባዬ ስለምትል አትታለል። ተው። ደግሞም ሀዛን ልጅ አይደለችም። እሷን እንደ አባት አላሳደግካትም። ሁለቱም አንተን እንደ አባታቸው አያዩም። ስለዚህ ሁሉም ነገር ውሸት ነው። አንተ ምንም ልጅ የለህም። ገባህ አይደል? ምንም አይነት ልጅ የለህም።
አንተ ሰውዬ ግን ምን ሆነሃል? ቆይ ግን ምን አለበት ዛሬን እንኳን ጣፋጭ ህልሜን ባታደናቅፍብኝ። ዛሬን ብቻ ደስተኛ ሆኜ ብውል ምን አለበት?
ጓደኝነት እውነቱን መናገር ነው።
ተናግረህ ሞተሃል።
ወዳጄ በቃ ልሂድ፣ በቅቶኛል። በል ተነስ።
አይታይም እንደ ገና አልጨረስንም እኮ።
አይ በጣም ደክሞኛል። በፈጣሪ ተነስ እንሂድና ልተኛ።
አርፈህ ቁጭ በል እባክህ።
እና እኔ የኦዝጋንን ነገር ያጋነንኩት ይመስልሃል?
ምን ነው በኦዝጋን ቀና እንዴ? እውነቱን ንገረኝ።
አንተ ደግሞ ዝም ብለህ አታውራ። እንዴት እኔ በኦዝጋን እቀናለሁ?
እሺ።
ምን ግን የኦዝጋን ሁኔታ ምንም አላማረኝም። ለዛ ነው በቃ።
አላማረኝም ማለት እንዴት?
ኦዝጋን እንደፈለገ ጉልሰረን ቤት ውስጥ ዘው ዘው ማለት ያበዛል። እራት አንድ ላይ እየበሉ ነበር። አሁን ደግሞ ጉልሰረን የኦዝጋንን ልጅ እየተንከባከበች ነው። ጉልሰረን በጣም እየቀረበችው ነው። ይሄው ነው።
አንተ በኦዝጋን እየቀናህ ነው። ለዛ ነው እንደዚህ የሚያደርግህ ጓደኛዬ።
አይ ቅናት አይደለም። ኦዝጋን ችግር ውስጥ ቢሆንም እኔ እረዳው ነበር፣ ግን እሱ ምንም ችግር የለበትም። እነሱ እየተዝናኑ ነበር። አንተስ ብትሆን ይህን ነገር ብታይ ደስ ይልህ ነበር? እስኪ በእኔ ቦታ ሆነህ አስበው። ሁሉም ነገሮች የሚያስጠረጥሩ ናቸው።
በጣም ነው የደከመኝ። አንዳንዴ ምን እንደማደርግና እንደማስብ አላውቅም። አሁንስ በጣም እየሰለቸኝ ነው ያለው ይልድሪም። የዲላራም ችግሮች እየተፈታተኑኝ ነው።
የዲላራ ችግሮች ስትል ሀሩንን ለማለፍ ፈልገህ ነው አይደል?
አዎ አዎ አዎ፣ ልክ ነው ይልድሪም። የሀሩን ነገር እየበጠበጠኝ ነው።
ምን እንደሚሰማ ይገባኛል፣ ግን ትዕግስት ይኑርህ። ለሁለታቸው የሚጠቅመው እሱ ነው። ይኸውልህ ስለ ዲላራ እንደምትጨነቅ ይገባኛል። ለምን? ዲላራ የቀድሞ ሚስት ነች። ኦዝጋን ደግሞ የጉልሰርን የቀድሞ ባለቤት ነው እና እሱ ስለ ጉልሰርን ቢጨነቅ ምን ይገርማል?
ይልድሪም፣ ነገርኩ እኮ እኔ ኦዝጋን ችግር ውስጥ ቢሆን ሁሉንም ነገር እረዳው ነበር። ይህን ያህል ክፉ አይደለሁም፣ ግን እንደዚህ አይነት ነገር አይደለም። ምንም እንኳን እሱ የቀድሞ ባለቤቷ ቢሆንም እኔ ደግሞ የአሁን ፍቅረኛዋ ነኝ።
ይገባኛል፣ ግን ነገሩን ከእነሱ አቅጣጫ ሆነ ለመረዳት ሞክር።
አይ አልረዳም። አንተ በእኔ ቦታ ላይ ብትሆንስ ምን ታደርግ ነበር?
እዚህ ውስጥ እኔን አታስገባኝ። እዚህ ትቆያለህ።
እኔም ልወጣ ነው። በቃ አብረን መሄድ እንችላለን።
እሺ። በነገራችን ላይ እስኪ ከለንደን አንድ አሪፍ ነገር አምጣልኝ። የሚያስደስተኝ እንደሚሆን ተስፋ አደርጋለሁ።
ምን ላምጣልህ?
እኔ እንጃ፣ አንተ ደስ ያለን የፈለግከውን።
ሳትነግረኝ እንዴ ብዬ ነው የማመጣልህ?
አቶ ራሚ ምን ነው ዝም አልክ?
ምን አንቺ ባወራሽ ቁጥር ምላሽ መስጠት አለብኝ እንዴ? በፈጣሪ!
እሺ እኔ ደግ ሆኜ ነው የደወልኩት። ስማ፣ ውለታ ቢስ አትሁን። እንደው ስለ አንተ የሚያስብ ሰው መኖሩን ስታውቅ ልታመሰግን ይገባል። አመስግን፣ አመስግን እንጂ አቶ ራሚ።
ወይ ከሪማን፣ አንቺ በመኖርሽ ፈጣሪን እንዴት እንደማመሰግን ታውቂያለሽ? እንደው አንቺን የሰጠኝ አምላክ ሺህ ዓመት ምስጋና ይግባው።
ስማ ደግሞ ነገ በጠዋት እመጣለሁ። እሺ?
እሺ እሺ።
እና ገንዘቡን በጥሬው አዘጋጅተህ ጠብቀኝ።
አንቺ ገብጋባ። እሺ አዘጋጃለሁ። በቃ ቻው፣ አጨቅጭቅኝ።
ስማ፣ ይሄ የለኝም ምናምን አልሰማም። ነግሬሃለሁ። ያልኩህን ያህል አዘጋጅተህ ጠብቀኝ።
ሰማሁሽ እኮ ልዘጋው ነው። በይ ቻው።
ቆይ ቆይ ቆይ፣ አንዴ ደግሞ ረስቼው ነበረ። ሞልወያውን ደግሞ ቀይረህ ጠብቀኝ። ምን መሰለህ፣ እሱ ሞልወያ በጣም ያረጀ ስለሆነ እየደከመኝ ነው። እስኪ ዘንልኝ።
ወይ አንቺ ሴትዮ ጨንጓራ የመለጥሽው ምን አይነቷ ሚጥሚጣ ነሽ? ባካችሁ። ሱዋት፣ በጣም ችግር ውስጥ ነው ያለሁት።
አሁንም ስለ ሀሩን ነገር እያሰብኩ ነው እንዳትለኝ ብቻ። ስራ ፈታ መሰለኝ።
በትክክል አዎ። አሁንም ምንም ማድረግ አልቻልኩም። ልጄን ልረዳው ፈልጌ ነበር፣ ግን አልተሳካልኝም። እንዴት አድርጌ እሱን ማጥመድ እንደምችል አላውቅም። ሰውየው ብታየው እኮ የሆነ ቡዳ ነገር ነው።
እድለኛ ነህ ወንድሜ። እስኪ ፈጣሪን አመስግን። ያ ሰውዬ ሽጉጡን ባይነጥቅህ ኖሮ ይሄኔ እስር ቤት ትበሰብስ ነበር። እስኪ አንዳንዴ እንኳን ተመስገን በል። ቤተሰቡን በአንተ ምክንያት ይሄኔ እየተጉላላ ነበር ማለት ነው።
አቤት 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 አቤት!
በቃ ከዚህ በኋላ እንደምንም ከእሱ ጋር መጋጠምህን አቁም።
አንተ ደግሞ ሀሩንን ከሚገባው በላይ አቀለልከው። ምን ሆነሃል? ደግሞ እኮ ሽጉጡ አሁንም ሀሩን ጋር ነው። እንዴት አድርጌ ማስመለስ እንዳለብኝ አላውቅም።
እኔ ሽጉጡን አልሰጠውም እኮ። ከየት አገኘኸው ወዳጄ? ምንም አልገባኝም።
የቻን ሽጉጥ ነዋ። ሀሩን ነጠቀኝ እኮ። አንድ ነገር ቢያደርግበት እኮ ሁሉም ነገር ይበላሻል።
ኦ ያሳዝናል። ነገሩን የበለጠ አበላሸው ራሚ ጉርፒናር።
አዎ ልክ ነህ፣ ልክ ነህ፣ ልክ ነህ።
ያዝ ወንድሜ፣ ያው እናመሰግናለን፣ እናመሰግናለን።
አመሰግናለሁ። እኛም እናመሰግናለን።
አሁን ተነስ እንሂድ፣ ቶሎ በል
አንድ ነገር ልናገር።
እንሂድ አልኩህ እኮ።
2 ደቂቃ፣ 2 ደቂቃ የለህም?
እሺ ምንድን ነው? ንገረኝ፣ ንገረኝ በል።
ምን ሆነ መሰለ፣ ጉልሰረን ዛሬ ጠዋት በጥፊ መታችኝ።
ውይ ደስ ሲል! ደግ አደረገች፣ ደግ አደረገች።
አንተ ደግሞ ዝም ብለህ ነው የምትናገረው። አስበው፣ ሴት እኮ ነች። ለእኔ ስሜት ባይኖራት ትመታኝ ነበር።
እና ፍቅር ነው እንደዚህ በጥፊ ያስጠፈጠፈኝ ነው የምትለው? እ? አዎ ወንድሜ ምን ላድርግ? ልብህን አውጥቼ ልቀይርልህ ይሆን? እንደዚህ ሞኝ ነህ ለካ። እንደው ምን ባደርግ ይሻለኛል? በእናትህ
አንተ ምንም ነገር አልገባህም። እሷ ከእኔ ፍቅር ይዟታል። አንተ ምንም አልገባህም እንጂ እኔ ታውቆኛል፣ ታውቆኛል። እንደዛ የመታችኝ ስለምታፈቅረኝ ነው። ስለ ሴት ልጅ ምንም አታውቅም። ፍቅሯን የምትገልጸው በመምታት ነው።
ምን አልክ?
ፍቅር።
ፍቅር። አንተ ሰውዬ ግን ዘንድሮ ለይቶልሃል። ይህንን መጠጥ ማቆም አለብህ። ስትጠጣ ነካ ያደርግሃል። እ? የእውነት በቃ አብደሃል፣ አብደሃል። እስቲ ራስህን በደንብ አድርገህ ተመልከተው። ምንም ጤነኛ አይደለህም እኮ። ተነሳ አሁን በል እንሂድ።
ቆይ አንድን ጨምር እባክህ፣
እኔ በቃኝ፣ አልጠጣም። በቃኝ፣ በቃ ልሂድ ልተኛ።
አንድ ብቻ።
ነገ ጠዋት ብዙ ስራ ይጠብቀኛል።
ለምንድን ነው ቀለበቱን ያወለቀችው? እ? ለምን ከእጇ አወለቀችው? እ? እ?
እጇን እየታጠበች አለኝ። ቀልደኛ። አዎ እንደዛ ሳይሆን አይቀርም። እስቲ ይሁንለት። አንድ ጨምርልኝ ወንድሜ። አዎ እንደዛ ሳይሆን አይቀርም። እስቲ ይሁንለት። አንድ ጨምርልኝ ወንድሜ።
እኔ እንደዚህ እንድትሆኝ አልፈልግም። ብድግ ብለሽ እንድትሄጂ አልፈልግም። ረጋ በይ።
ስለ እኔ አታስቢ። ይህንን ነገር እኮ ብዙ ጊዜ ተነጋግረንበታል። ስሚ፣ አንቺ አዲስ ህይወት ልትጀምሪ ነው። ደግሞ ሰርካንም አባቱን ከሚገባ በላይ በጣም ናፍቋል። ኪርኪላሪም ትንሽ ከተማ ነች። እዛ ተመችቶሽ መኖር ትችያለሽ። ደግሞ የምትፈልጊ ከሆነ ትንሽ ገንዘብን ቆጥበሽም ቤት መግዛት ትችያለሽ። ገባሽ አይደል?
እስኪ ሁሉንም ነገር ልክ እንደ አፍሽ አድርግልኝ። ግን ምንም ቢሆን አንቺን አልረሳሽም።
ኧረ አንሺው ጉልሰረን፣ አንሺው ስልኩን አንሺው ጉልሰረን።
ጉልሰረን የኔ ቆንጆ እባክሽ ይቅር በይኝ። እንደዛ ለማድረግ አስቤ አልነበረም። በጣም አጥፍቻለሁ፣ ይቅር በይኝ።
የማንን ድምፅ ነው የምሰማው?
አንቺ እንደዛ ለማስቀየም ፈልጌ አልነበረም። እባክሽ ጉልሰረን፣ እባክሽ፣
ኦዝጋን፣ ኦዝጋን፣ ጉልሰረን ቤት ውስጥ የለችም።
እባክሽ
ኦዝጋን፣ ጉልሰረን ቤት ውስጥ የለችም።
ልቀቀኝ። ስሙ ስሙ፣ ይሄ ቺሃን ጉርፒናር የቱርክ ቁንጮ ሀብታም ነው። አረ የሰው ያለህ፣ የሰው ያለህ ስሙኝ። ቆይ ምን መሆን ነው? ሀብታም ስለሆንክ ሁሉንም መግዛት የምትችል መሰለህ? አንተ ገንዘብ ቢኖር እኔ ግን ልብ አለኝ።
እሺ ኦዝጋን ገብቶኛል። እሺ
ጉልሰረን እኔን ታፈቅረኛለች። እሺ ታፈቅረኛለች።
እሺ፣ ልክ ነህ፣ ልክ ነህ።
የከንሱ አባት ነኝ።
አዎ
ወላጅ አባቷ እኔ ነኝ።
አዎ።
ልጄም በጣም ነው የምትወደኝ። አንተን ግን አልወድህም።
ኦዝጋን በጣም ሰክረሃል እንዴ? አሁን ወደ ቤት ሂድ፣ ሂድ። ኦዝጋን ቶሎ ብለህ ከዚህ ሂድ።
እባክህ ቺያን ግደለኝና ከዚህ ስቃይ ገላግለኝ።
እሺ እሺ። ኦዝጋን በጣም ሰክረሃል። በቃ ወደ ቤት ሂድ።
እስኪ ንገረኝ፣ ለምንድን ነው ጉልሰረን እኔን የማታፈቅረኝ? ለነገሩ ከእኔ ከድሃው ጋር ምን ልትሆን? እኔ ሰው አይደለሁም ቺያን?
ማንም ለአንተ አዝንልህም ኦዝጋን።
ከእንሱ ለእኔ ታዝንልኛለች?
እሷ በጣም ትወዳለች። በቃ
ቺያን እባክህን ጉልሰረን አታሳዝናት።
እሺ ኦዝጋን፣
እሺ በጣም ነው የምታፈቅረህ። እባክህ ልቧ እንዳትሰብረው እሺ።
እሺ ኦዝጋን በጣም ሰክረሃል። ኦዝጋን ኦዝጋን፣ በዚህ ሁኔታ መንገድ ለመንገድ መንከራተት የለብህም። ወደ ቤት ግባ። ና፣ እኔ እወስድሃለሁ። ና ና ና፣ እኔን ተደገፈኝ። ና።
ይቅርታ ጠይቃለሁ።
እሺ በል
ቆይ ቆይ ቆይ፣
ግባ ግባ፣ ቀስ በል። ደህና ነህ?
እኔ ከዚህ አካባቢ እርቃለሁ።
ምን? አልገባኝም።
ወደ ኢዝሚር ለመሄድ አስቤያለሁ።
አአ መቼ ነው እንደዚህ ማሰብ የጀመርሽው?
ሀዛል ከደረጃ ላይ የወደቀች ጊዜ ያኔ ከመንገድ ነው የተመለስኩት። አሁን ግን በቃ መሄድ አይቀርም። ግን እኔ እንጃ፣ ምናልባት ሌላ ቦታ ሄድ ይሆናል።
ተይ እባክሽ፣ እኔ ይሄንን ነገር መስማት አልችልም።
አሁንማ በቃ ለመሄድ ወስኛለሁ።
ጉልሰረን፣ በጣም ከባድ ሁኔታ ላይ እንደሆንሽ ይገባኛል። ትንሽ እረፍት ውሰጂና ከዛ ቀለል ይልሻል። እንደዛ አድርጊ።
የፍርድ ቤቱ ጉዳይ በሚቀጥለው ሳምንት ያልቃል። ከዛ የማገኘው ገንዘብ አለኝ። ግማሹን ለካንሱ ሰጣትና በቀረው ደግሞ እኔና ሀዛልን ቤት እንገዛበታለን። ከዛ ለራሴ አንድ ስራ ፈልግና በዛ እንተዳደራለን። እንደዛ ማድረግ ይሻለኛል። ሌላ ምንም ምርጫ የለኝም። ሀዛል ከኔ ጋር እንድትመጣ ፈልጌ ነበር፣ ግን እምቢ አለችኝ።
ጉልሰረን፣ በፈጠረሽ አሁን የማይሆን ነገር እያወራሽ ነው።
እና ታዲያ ችግሬን ለማን ልንገር? በቃ ያለሽኝ አንዱ ጓደኛ አንቺ ብቻ ነሽ።
እና ምን ችግር አለው? ስንት ችግር አሳልፈሽ ይህን ማለፍ ያቅትሻል? ለምን ችግሮችሽን ለማለፍ አትሞክሪም? አስቢያቸው በደንብ። ሌላ አማራጭ ፈልጊ እባክሽን።
ብቻ ተይው፣ ወስኛለሁ በቃ።
ደርሰናል። እናውረድ። ና
ልቀቀኝ በቃ። እዛ ጋር ነው ቤቴ።
ኦዝጋን፣ ሰክረሃል። ቀስ ብለህ ሂድ።
የሆንኩትን ሁሉ ለሰፈር እናገራለሁ።
እሺ፣ ከፈለክ ነገ ሁሉንም ነገር ትናገራለህ። አሁን ግን ወደ ቤት ግባ። ና።
በጣም ትልቅ ነገር ነው።
እሺ ኦዝጋን ሂድ። ቆይ ቆይ፣
ወይ ኦዝጋን፣ ምንድነው ነገሩ? ቀስ በል እንጂ ምንድነው? አቶ ቻን እና እስኪ ምንድነው እሱ?
ልቀቀኝ በቃ
ዛሬም ሰክረህ መጣ አይደል ኦዝጋን? አቶ ቻን አብራችሁ ውስጥ ጠጡ ነበር እንዴ? ምንድን ነው?
አይ አይ፣ ና ግባ ኦዝጋን።
እባክህ ቀስ ብለን ወደ መኝታ ቤት እንውሰደው።
እባካችሁ፣ ትንሽ ልጠጣ።
ኦዝጋን ስትጠጣ መሸ ይበቃል። አሁን ና ግባ።
ወይ ምን አይነት ሰው ነህ ግን? እድሜ ልኬን ያንተ ጠባቂ ሆኜ ልቅር?
በጣም ይቅርታ አቶ ቺያን።
እንደው ምን እንደማደርግህ አላውቅም። እዚሁ ተጋደምና ተኛ። አዎ እሱ እንደሆነ መጠጣቱን ለምዶታል። ስላመጣው አመሰግናለሁ አቶ ቺያን። በቃ እንሂድ። ቺሃን ወንድሜ እስቲ አረፍ በል፣ ቡና ላፍላል። እንደው ዛሬ አንተ ባትኖር ኖሮ ምን ነበር የሚውጠኝ? ይህ ሰውዬ ወይ መኪና ገጭቶት ወይ ደግሞ ልቡ ፈንድቶ ይሞት ነበረ። ፈጣሪ አብዝቶ ይባርክ። የእውነት በጣም ጥሩ ሰው ነህ አቶ ቺያን።
ችግር የለውም። አመሰግናለሁ። አመሰግናለሁ።
እባክህ ትንሽ አረፍ በል እባክህ። እሺ ደህና ደር።
ደህና ደር፣ ደህና ደር።
ቡና ብትጠጣ ደስ ይለኝ ነበር። በቃ ሌላ ቀን ብቅ በል። እንደ ረዳህን ፈጣሪ ይርዳህ አቶ ቺያን። ወይ ፈጣሪ! ቆይ አንተ ግን ቆይ ምኑን ብትጠጣ ነው እንደዚህ ፎጣ ሆነ የመጣኸው? በጣም አሳፋሪ ነህ። እንደዚህ እያንኮራፋ ቤቱ ልታፈርሰው ነው? ኦዝጋን፣ እስኪ ደህና እንደሆነ ደግሞ ሄጄ ልየው። ምን አደርጋለሁ?
እንኳን ደህና መጣ። ና ግባ፣
እንዴት ነሽ?
ና ግባ፣ ግባ።
ምንም ችግር የለም አይደል? የሚያስፈራሽ ነገር የለም አይደል?
አይ ግን ብቻዬን ነኝ፣ ስለዚህ በጣም ይደብረኛል። ና ግባ፣
እሺ።
ግባ፣ ግባ።
ካንዳን ማለት ጊዜ ስለሌለኝ አልቆይም።
ወደ ቤትም ወስዳቸው ብዙ ሰነዶች አሉኝ። ስለዚህ ልሂድ። ተይ ካንዳን፣ በቃሽ።
የኔ ልጅ እንቅልፍ ወሰደሽ አይደል? ተነሽ ተነሽ ተነሽ፣ መኝታ ቤትሽ ግቢ።
እሺ፣ እራት አዘጋጅቼ ነበር አባዬ።
እሺ፣ በጣም አመሰግናለሁ የኔ ልጅ። በቃ አሁን ሂጂና ተኝ። ተነሽ ተነሽ ተነሽ፣ መኝታ ቤትሽ ግቢ።
እሺ፣ እራት አዘጋጅቼ ነበር አባዬ።
እሺ፣ በጣም አመሰግናለሁ የኔ ልጅ። በቃ አሁን ሂጂና ተኝ። በይ የኔ ልጅ ተኝ ተኝ፣ ሂጂ ሂጂ ተኝ። አሁን ግቢና ተኝ።
እሺ።
ደህና እደሪ የኔ ቆንጆ።
አባዬ እንዴት ነህ?
እንዴት ነሽ ልጄ? በጣም ደህና ነኝ። አንቺ ግን እንዴት ነሽ?
ደህና ነኝ አባዬ፣ በጣም ናፈከኝ።
እኔም ናፍቀሽኛል ልጄ።
አባዬ፣
አቤት የኔ ልጅ።
አንድ ነገር ልነግርህ ነበር፣
እሺ የኔ ቆንጆ።
ግን እባክህ እንዳትበሳጭብኝ።
እሺ ልጄ ንገረኝና የምለውን እልሻለሁ።
ዛሬ ዴኒዝ ቤት ሄጄ ነበር።
እትዬ ነርጊስ አርማ ስለሰራች ነው የሄድኩት፣ ግን ብደውልልህም ስልክህን አታነሳም።
የእውነት አባዬ በሰዓቱ ላስፈቅድህ ነበር የደወል፣ ግን ስልክህን አላነሳህልኝም።
እሺ የኔ ልጅ ምን ያህል ቆየሽ?
ቤት 4 ሰዓት ላይ ተመልሻለሁ። ከፈለክ
እማዬን ደውለህ መጠየቅ ትችላለህ። እሺ።
አምሻል የኔ ቆንጆ። ደግሞም አልተበሳጨውም። አንቺ እኮ ጥሩ ልጅ ነሽ። ስለዚህ አትጨነቂ። በጣም ነው የምወድሽ። ደግሞ ዴኒዝ ጥሩ ልጅ ነው፣ ደስ ይላል። እናቱን በመተዋወቅሽ ደስ ብሎኛል። አንቺም የምታደርጊውን ስለማወቅ አልበሳጭም። ሁሌም ቢሆን ጥሩ ነገር እንደምታደርጊ እርግጠኛ ነኝ።
እሺ፣ አመሰግናለሁ። በጣም እወዳለሁ አባዬ።
እኔም በጣም ወድሻለሁ። ሁሌም የእኔ ልጅ ነሽ። እናትሽ እንዴት ነች?
ደህና ነች። አሁን ክፍሏ ናት።
ስልኩን ለእሷ ትሰጫት?
እሺ።
እማዬ፣ አባዬ ይፈልግሻል።
እሺ ልጄ። ጂያን፣
እንዴት ነሽ ዲላራ?
ደህና ነኝ፣ ምንም አታስብ። ምን ነው ችግር አለ እንዴ?
አይ ምንም ችግር የለም። ለነገ ዝግጁ መሆንሽ ልጠይቅሽ ነው።
አዎ ተዘጋጅቻለሁ።
እሺ ነገ እንገናኛለን።
እሺ ጂሃን፣
ነገ እንገናኝ። ደህና እደር። እንኪ ልጄ።
ምንም አልልህም አሩን። በእውነት በጣም አዝናለሁ። መጥፎ ነገር ነው ያደረግከው።
በቃ ሁሉንም ነገር ተናግረኛል። አሁን ግን ተወኝ፣ ዝም በለኝ። በቃ ይህን ለልቤ ልነግረው አልችልም።
ለህሊና መናገር አትችልም?
ህሊና አለህ፣ ልብ አለህ፣ ምንም ዋጋ የለውም። ምንም ነገር ባድርግ ልረሳት አልቻልኩም። በቃ አልቻልኩም። ከምንም በላይ ነው ማፈቅራት።
እና አሁን ምን ለማድረግ ነው ያሰብከው? መልሱ አንድና አንድ ነው፣ ዲላራን መርሳት ነው አይደል እንዴ?
መቼም መቼም ልረሳት አልችልም። መቼም ዲላራን ረስቼ እኔ ሰው መሆን አልችልም። ህይወቴ ሙሉ የሚያደርገው የእሷ ፍቅር ነው አባባ፣ የእሷ ፍቅር ነው። ከምወዳት ዲላራ ውጪ ፍቅር አልባ የሆነው ህይወትን መኖር አልቻልኩም። ምንም አልቻልኩም። የምለው ይገባሃል አባባ? ያለ ዲላራ ህይወት የለኝም አባባ። እንደምታስበው ቀላል አይደለም። እባክህ እንደሷ አትየኝ። አድርገዋለሁ፣ አድርገዋለሁ። በመጨረሻ የፍቅሬን መጠን ትረዳኛለች። እንዴት እንደምወዳት ትረዳኛለች። ታያለህ።
በጣም ደስ የሚል ነው።
ምንድን ነው ደስ ብሎሻል?
አዎ ሁሉም ነገር ደስ ይላል። ማቀፉ፣
አብሮ መሆኑ፣ መፋቀሩ፣ ሁሉም ነገር የእውነት ሁሉም ነገር ደስ ይላል። ለምንድን ነው እንደዚህ የተደሰትኩት?
በጣም ነው የምወድሽ።
ሀሩን፣ አንተና እኔ ባንገናኝ ኖሮ ምን እንደሚወጣኝ አላውቅም። ሁሉም ነገር ተለውጧል። በጣም ደስተኛ ሆኛለሁ። የእውነት እወድሃለሁ። ሁሌም ካንተ ጋር መሆን እፈልጋለሁ።
እኔና አንቺ እንፋቀራለን ዲላራ። አላንቺ መኖር አልችልም የኔ ውድ። በጣም ነው የምወድሽ ዲላራ። እኔን እስከ መጨረሻው ታገብኛለሽ?
ዩልድሪም፣ ምን ሆነ ነው ደግሞ? ለምንድን ነው በጠዋት የተነሳው?
ብዙ ስራ ይጠብቀኛል፣ መሄድ አለብኝ።
እሺ ቢያንስ ቢያንስ አንድ ቡና ጠጣ።
ፍርድ ቤት ትንሽ ልቆይ ስለምችል እየተጠነቀቅሽ የትም እንዳትወጪ።
እና ታዲያ ጥለኸኝ ልትሄድ ነው እንዴ?
አንቺ ደግሞ ለምን እንደ ሕፃን ትሆኛለሽ? ስራ እኮ ነው የምሄደው አይደል እንዴ? ሌላ ደግሞ ቅድም እንደነገርኩሽ ግዴታ ካልሆነብሽ በቀር የትም እንዳትወጪ። በሩን ደግሞ በደንብ መቆለፍሽን እርግጠኛ ሁኝ። እሺ? እሺ?
የምር ስለ እኔ ትጨነቃለህ ማለት ነው?
አዎ፣ ሁሌም ስለ አንቺ ነው ጭንቀቴ። ደግሞ ሀሩን አንቺን እየፈለገች ነው ታውቂያለሽ።
ዩልድሪም፣ እንዴት ብዬ እንደማመሰግንህ አላውቅም። ውለታ አለብኝ። ፈጣሪ የፈቀደ ቀን ውለታን እከፍላለሁ።
እሺ በቃ እየረፈደብኝ ነው ልሂድ። እሺ፣
ማታ ና። እሺ። ስማ፣ አንተ ከሌለ ቤቱ በጣም ያስፈራኛል። ደህና ዋል።
ደህና ዋይ።
አቶ ሀሊል ይሄን ነገር እንደማይረዳው ተስፋ አድርጋለሁ። እሱ ይሄን ካወቀ አለቀልኝ። አዊ ሀሩን፣ ውይ ምን አይነት ችግር ውስጥ ነው የከተትከኝ? ሁሉንም ነገር አመሰቃቀልከው። ኡፍ።
አመሰግናለሁ ልጄ።
መልካም ምግብ።
ልጄ አንድ ነገር ያዢ እንዳይረፍድብሽ።
እሺ አባዬ፣ አንድ ነገር ልጠይቅ ነበር።
ምንድን ነው ልጄ?
አባዬ፣ አንድ ነገር ልጠይቅ ነበር።
ምንድን ነው ልጄ?
ዛሬ ማታ ከጓደኞቼ ጋር አንድ ካፌ ልንሄድ ነበር። ክለብ ሳይሆን ካፌ ነው። አላመሽም፣ ምንም አታስብ። ግን እሺ ካልከኝ ብቻ ነው የሚሄደው። አባዬ እሺ ትለኛለህ ወይስ አትለኝም? አባዬ እሺ ትለኛለህ?
መሄድ አትችይም።
ለምን?
እኔ ስላልፈቀድኩልሽ፣ ምክንያቱም እኔ አባትሽ ነኝ።
ግን እኮ ሁሉም ሰው ይሄዳል አባዬ፣ እኔ ብቻ ለምን እቀራለሁ?
አንቺ ሁሉም ሰው አይደለሽም፣ የእኔ ልጅ ነሽ። እኔ ደግሞ እንድትሄጂ አልፈቅድልሽም።
መቼ ነው ከዚህ እስር ቤት የምትለቀኝ? እሺ አባዬ።
አዛል፣ የምትናገሩን እንዲያስብሽ ልጄ። አንቺ እስር ቤት ውስጥ አይደለሽም። ከእኔ ጋር እስካለሽ ድረስ በእኔ ትመሪያለሽ። አንቺ ውሸት ታበዣለሽ ልጄ። እንደዚህ የማደርገው አንቺ እውነቱን ስለማትነግሪኝ ነው። እውነተኛ ሰው ብትሆኝ እፈቅድልሽ ነበር። ውሸቱን ስታቆሚ እኔ የምትፈልጊው ቦታ እንድትሄጂ እፈቅድልሻለሁ። አሁን ግን እዛ ደረጃ ላይ አልደረስሽም የሚለው ይገባሻል አይደል ልጄ? የእኔን ፍቃድ ለማግኘት መዋሸት ማቆም አለብሽ። በቃ ልሂድ።
ደህና ዋል።
ነይ ግዢ። እንኪ ልጄ። መቼስ አላኮረፍሽኝም አይደል?
አላኮረፍኩም አባዬ፣ ደህና ዋል።
እወድሻለሁ የኔ ቆንጆ። ክፍልሽ ውስጥ አስቀምጪው።
እሺ። ካንሱ እንደፈለገች መሽከርከር ትችላለች፣ ሀዛል ግን አትችልም። ሁሌም እንደዚህ ነች። ምን ማድረግ ይቻላል?
መልካም ምግብ። ወይዘሮ ዲላራ፣ ሻንጣዎች መች እንዳዘጋጅልሽ ነው የምትፈልጊው?
ኤሚን፣ ምን እንደምወስድ ገና አልወሰንኩም። ችግር የለውም፣ ከቁርስ በኋላ ታዘጋጀዋለሽ።
እሺ የኔ እመቤት።
የት ልትሄጂ ነው?
ለንደን ልሄድ ነው ልጄ፣ ስራ አለብኝ።
የምን ስራ እማዬ? ለምን ያህል ጊዜ ነው የምትሄጂው?
ለወራት ያህል ስንሰራበት የቆየነው የእርዳታ ድርጅት ስራ አለብኝ። ለዛ ነው የምሄደው። ከእነሱ ጋር ተገናኝተን ስለ ስራችን ጉዳይ መነጋገር አለብን። ትንሽ ቀናትን ቆይቼ እመጣለሁ።
ቆይ በአንቺ ቦታ ሌላ መሄድ የሚችል ሰው የለም?
ለምን ልጄ? ምን ማለትህ ነው? እኔ መንቀሳቀስ አልችልም እንዴ?
እንደዛማ ማለት አይደለም። አንቺማ የፈለግሽው ቦታ መሄድ ትችያለሽ።
ኦዛን፣ እንደዚህ ስትሆን በጣም አዝንብሃለሁ።
እማዬ፣ ምን ያህል ጊዜ ነው የምትቆየው?
እኔ እንጃ ልጄ፣ ምናልባት 2 ወይም 3 ቀን እንደዛ ነው የሚሆነው።
ትንሽ ረዘም ብታደርጊው ለአንቺ የሚጠቅምሽ ይመስለኛል።
እሺ፣ ምናልባት እቆይ ይሆናል። እና ታዲያ ልጄ፣ ከዛ ምን ላምጣልሽ?
እኔ እንጃ፣ የምፈልገው ነገር ካለ ደውልና እነግርሻለሁ።
እሺ ኦዛን፣ ላንተስ ምን ላምጣልህ ልጄ? የምትፈልገው ነገር ካለ ንገረኝ። ማን ነበር የምትወደው የእግር ኳስ ቡድን ስማቸው? ሊቨርፑል። የእነሱን ማሊያ አመጣልሃለሁ። እሺ።
አይ እኔ እሱን ቡድን አይደለም የምወደው፣ ሌላ ነው።
እኔ እንጃ፣ መጀመሪያ ጭንቅላቴ ውስጥ የመጣው ቡድን የእነሱ ነው። ይቅርታ ልጄ።
አይ እሱ ማወቅሽ ራሱ ገርሞኛል። ምንም አልፈልግም እማዬ። በቃ አንቺ ከዛ ከደወልሽልኝ ይበቃል።
ይገባኛል፣ ይገባኛል። ሁለታችሁንም እንደምወዳችሁ አትርሱ። እሺ ልጄ፣ በየቀኑ ነው የምደውልላችሁ። ደግሞ ራሳችሁን ጠብቁ። አሁን ቁርሳችሁን በደንብ ብሉ። እሺ።
ይቅርታ፣ አዲስ ሰራተኛ ነው መሰለኝ።
አዎ፣ 3 ቀኔ ነው።
እንኳን ደህና መጣ።
እንኳን ደህና ቆየሽኝ።
ስምህ ማን ነው?
ኢምራህ።
ጤና ይስጥልኝ፣ ሀዛል እባላለሁ።
ስምሽን አውቀዋለሁ ወይዘሪት ሀዛል።
ኤምራ፣ አንድ ነገር ልጠይቅ ፈልጌ ነበር። ማለቴ እንድትረዳኝ እፈልጋለሁ እባክህ። መውጣት እንደማልችል ታውቃለህ እና አንዳንድ ነገር ታመጣልኛለህ።
እሺ፣ ምንም ችግር የለም። ምንም ነገር ከፈለግሽ እኔ አለሁኝ። ምንም ነገር ከፈለግሽ እኔን ጠይቂኝ፣ እኔ አለሁ።
እሺ፣ በጣም ነው የማመሰግነው ኤምራ።
ምንም ችግር የለም።
ደህና ዋል።
ደህና ዋይ። መልካም ቀን።
በጸደይ ወቅት ዳቦና አልቫ መብላት ጥሩ ነው። ውይ እንደምን አደርክ? አይ ወንድሜ፣ ወንድሜ በመጨረሻ ከእንቅልፍ ተነሳህ አይደል? ወንድሜ ስማ፣ አልፎልህ ከአቶ ቺያን ጋር ስትቀመቅም አደርክ አይደል? ምን መሆን ነው ግን?
ምንድን ነው የምትቀባጥሪው? ቺያን በልምሽ መጣ እንዴ?
አቶ ቺያን እኮ ነው ቤት ያደረሰ። እንዴ ረስታው ብቻ እንዳይሆን።
እብድ ነሽ እንዴ? እኔ ስታስቢ ከእሱ ጋር በሌሊት ምን አደርጋለሁ?
ግን እውነትህን ነው፣ ምንም አታስታውስም።
ሴትዮ አጨቅጭቅኛ። ምንድን ነው የምትይው?
አቶ ቻን ነው እዚህ ያመጣህ። አስተኝቶ ነው እኮ ሄደው።
ኧረ እባክሽ እና ደህና ደር ብሎ ሳመኝ።
እኔ እንጃ እሱን አላውቅም።
ለራሴ በጣም አሞኛል። ዝም ብለሽ አትቀባጥሪብኝ።
እውነቴን ነው የምልህ በፈጣሪ። ወይስ በስልኬ ቀርጬ እንዳሳየ ነበር የፈለግከው?
ወሬ አትቀይሪ ሴትዮ። እኔ እንደዚህ በቀላሉ የምታለል ሰው አይደለሁም። ወረኛዋ ከሪማን፣ ወረኛዋ ሂጂ።
ዝም በል እባክህ። የምን ወሬ ነው የቀየርኩት?
አሁን የት ነው የምትሰሪው? እስከ ዛሬ አልነገርሽኝም።
ሊሳንታስ ውስጥ ያለ አንድ ቡቲክ ውስጥ ነው የምሰራው። በጣም ደስ የሚል ቦታ ነው። ደሞዙም እንዴት አሪፍ እንደሆነ አትጠይቀኝ። እስኪ ዛሬ ናና እኔ ጋ ቡና ጠጣ። መቼም ማታ ማታ ስለምትገለብጥ ቀን ቡና ብትጠጣ ሳይሻል አይቀርም።
የምጠይቅሽን በስርዓት መልሺ።
ምንድን ነው እኔ ላይ እንደዚህ የምትጮኸው? በፈጣሪ አንድ ሁለት ቤቶች ጋር እየሄድኩኝ አጸዳለሁ። በቃ ይኸው ነው ስራዬ። መቼም ባንክ እየዘረፍኩ አልመጣም።
ከአሁን በኋላ ጽዳት ምናምን እያልሽ እንዳትሄጂ፣ ምክንያቱም የወንድምሽን ልጅ ጠብቂ።
እሱ ማየውን ነገር ነው።
አንቺ ሴትዮ የእውነት እገልሻለሁ።
እባክህ ምንም አታመጣም። ሴትዮ እገልሻለሁ። ስማ ኦዝጋን፣ መጀመሪያ ስማኝ እስኪ ወንድሜ። እኔ በቀን 300 ሊሬ ነው ገቢ የማገኘው። 600 900 እያልክ አስበው። በወር ስንት ሊሬ የሚሆን ይመስልሃል? ቆይ ቆጥረህ አትጨርሰውም። በጣም ብዙ ገንዘብ እኮ ነው። ግን ደግሞ አንተ ሂሳብ እንደ ቁምጣ ስለሚያጥር ምንም የሚገባ ነገር የለም።
ታካብጃለሽ። 600 ወይ 700 ሊሬ ቢሆን ነው።
አይ የኔ ደነዝ፣ 600 ወይ 700። ስማ፣ በወር 158 ዩሮ ነው የሚመጣው። እስኪ ለማባዛት ሞክር። እዚህ አንድ ዩሮ በ3 ሊሬ ነው። በዛ ብትመታው 1200 ዩሮ ይሆናል ማለት ነው። 1200 ዩሮ ይገባሃል? 1200 ዩሮ።
ምን በወር 1200፣ በወር 1200 ዩሮ።
አዎ ካልገባ ደግሞ ካልኩሌተር አለልህ፣ በደንብ መምታት ትችላለህ።
ቆይ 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 ቆይ፣ እና በቀን 300 ሊሬ ያገኛለሁ ነው የምትይው?
አዎ በሰው ገቢ አትቅና፣ ይልቅ ጠንክረህ ስራ።
ምን አልሽ? ምኑን ሰራሁት? ልፋቴ ሁሉ ባዶ ሜዳ ላይ ቀረኩ። እኔም ጽዳት ልጀምር እንዴ?
እኔ ደግሞ አትሂጂ ትለኛለህ ብዬ።
አረ ሂጂ ሂጂ፣ ምንም ችግር የለውም። ልጄን ማን ይጠብቅልኛል?
እባክህ ለእሷ አትጨነቅ፣ አሰራለች። 60 ሊሬ እከፍላታለሁ። እሷም እየዘረፈችኝ ነው።
በጣም ጥሩ። እና ታዲያ 240 ያንቺ ነው?
ስንት ስንት?
240።
አቤት አቤት ጭንቅላት! እንደው እኮ ግሩም አእምሮ አለ የእኔ ምሁር ወንድም።
ዝጊ አንቺ ጨምላቃ።
እህቴ፣ የሚቀጥለው ሳምንት ሰርግ ላይ የሚጋበዙትን የእንግዶች ስም ዝርዝር ማየት እችላለሁ? ከዛ በኋላ ሁሉንም ነገር እንወስናለን። እሺ እሺ እሺ
እሺ ወይዘሮ ሲስተር።
በጣም ይቅርታ፣ አንድ ነገር ላናግርሽ ፈልጌ ነበር ሲግደም።
እሺ። ምንድን ነው? በይ ንገሪኝ።
ማለት ስራውን ከ2 ሳምንት በኋላ መልቀቅ እፈልጋለሁ።
አዎ፣ በጣም ይገርማል። በመጨረሻ ቀኑ ደረሰ አይደል? ምን ላርግ ጉልሰረን፣ የጃን ጉርፒናር ሚስት ከኔ ጋር መስራት አትችልም ማለት ነው። ይህ ግልጽ ነው። ምን እንደምልሽ አላውቅም። ለአንቺ ግን በጣም ደስተኛ ነኝ። ሁሌም ጥሩ ነገር ይግጠምሽ። ሰርጉ መቼ ነው?
አይ ከቺሃን ጋር ይህንን የሚያገናኘው ነገር የለም።
የኔ ውድ አሁንም አኩርፈሻል እንዴ? እባክሽ እንደዚህ አትሁኚ የኔ ቆንጆ።
አይ አላኮረፍኩም፣ ተይው በቃ።
እና ታዲያ ለምንድን ነው ስራሽን የምትለቂው?
ኢስታንቡልን ለቅቄ ልሄድ ነው።
እኔ አልገባኝም።
እዚህ መሆን አልችልም። ምንም እረፍት እየተሰማኝ አይደለም። እዛ ሄጄ አንድ የራሴ የሆነ ነገር መስራት እፈልጋለሁ።
እኔ ምንም ነገር አልገባኝም። ምን ሆነሻል? ይኸውልሽ አንቺ አሁን ምንድን ነው የወሰንሽው? ምንድን ነው የምትይኝ? ስሚ እስኪ ሁሉንም ነገር ቀስ ብለሽ አስቢው። ወደ አዲስ ከተማ ሄዶ ህይወት መጀመር እኮ ቀላል አይደለም። እዛ ሄደሽ ምን ትሰሪያለሽ?
ቀንም ምሽትም እሱን ነው የማስበው። የሆስፒታሉን ካሳ ወስጄ የሆነ ነገር እጀምራለሁ። ያው ትንሽ ቀን ቢከብደኝ ነው።
እሺ፣ ግን በጣም አዘንኩ። ማለቴ አንቺ እኮ ጥሩ ጓደኛዬ ነበርሽ እና የአንቺ አይነት ሰው አላገኝም። ከዚህ በኋላም መልካም ነገር ነው የምመኝልሽ። ፈጣሪ ይከተልሽ።
አዎ ይገባኛል። ደግሞም አንቺም ለእኔ በጣም ጥሩ ወዳጄ ነሽ። አመሰግናለሁ።
ጉልሰረን፣ ሀሳብሽን ከቀየርሽና መመለስ ካሰብሽ ሁሌም ቢሆን እኔን እዚህ ታገኘኛለሽ። እሺ እሺ።
እሺ እሺ እሺ፣ አመሰግናለሁ።
ፈጣሪ ባርክሽ እህቴ፣ ፈጣሪ ባርክሽ።
ይኸውልሽ ስሚኝ፣ ምን መሰለሽ፣ እነዚህን አሁን ጻፊ፣ ቶሎ እመጣለሁ።
እሺ።
እሺ። እና የምትፈልጊው ነገር ካለ ጠይቂኝ። ተቀመጪ፣ ተቀመጪ።
እሺ ወንድሜ፣ ካንዳንን አገኛት?
ያገኘናት መሰለኝ። ሰውየውን ስንከታተለው ነበር። ይልዲርምን ወደ እነዚህ የመኖሪያ ሰፈሮች በተደጋጋሚ መምጣት
ያዘወትራል። ያለ ምክንያት እዚህ አይመላለስም። ካንዳን እዚህ ያለች ይመስለኛል።
በጣም ጥሩ። አሁን የት ነህ?
ቤቱ ፊት ለፊት ያው እሷን እየጠበቅኩ ነው።
ቆይ አንድ ጊዜ ካቀተኝ።
ሃሩን፣ ስልኬን አላነሳም አልከኝ።
አቤት እህቴ።
ለዛ ነው በዚህ የደወልኩት።
እሺ እሺ።